የእሳት አደጋ ሲከሰት እጅ ላይ ያለውን ሁሉ ጥሎ እግሬ አውጪኝ ብሎ መሸሽ ሰውኛ ባህሪ ሆኖ ይታያል። ከሰሞኑን በወላይታ ሶዶ ዩኒቨርሲቲ ኮምፕሬሄንሲቭና ስፔሻላይዝድ ሆስፒታል በተከሰተ ከባድ የእሳት አደጋ ወቅት ዶክተር ደመቀ ዳዊትና የቀዶ ሕክምና ቡድን አባላት ያሳዩት መስዋዕትነት ከዚህ በተቃራኒ ሆኖ ብዙዎችን እያነጋገረ ነው። ከ2 ሰዓት በላይ የሚፈጀውን ከባድ የቀዶ ሕክምና አገልግሎት መስጠት ጀምረው ካጋመሱ በኋላ ያላሰቡት ዱብዳ ከፊታቸው ተደቅኗል። ፈጽሞ ይሆናል ብለው ባልጠበቁት ወቅት ከባድ ውድመት ያስከተለው የእሳት አደጋ እነርሱ የቀዶ ሕክምና አገልግሎት የሚሰጡበትን ህንፃ ከጥቅም ውጪ ማድረግ ጀምሯል። እሳቱን ለመቆጣጠር ጥረት የሚያደርጉ ሰዎች ድምፅ ክፍላቸው ድረስ ዘልቆ ይሰማል። እርስዎ ቢሆኑ በእንደዚህ አይነት አጣብቂኝ ሰዓት ምን ያደርጋሉ የሚለው መሰረታዊ ጥያቄ እዚህ ጋር ይነሳል። ራሳቸውን ለማዳን ግራ ቀኝ ከሚሉት ጋር ተቀላቅለው ማምለጥ አሊያም ለአንድ ታካሚ ነፍስ ሲባል በጀግንነት ጨክኖ መስዋዕትነትን መክፈል ውሳኔ የሚሻ መንታ መንገድ ነው። የሕክምና ቡድኑ ግን ሁለተኛውን አማራጭ መርጧል።